ከጎን ላለው ሰው ንገረው፣ ክርስቶስ በለ ሁሉ በሁሉ ነው። ስለዚህ በለ ከክርስቶስ ውጪ ተጨማሪ የመዳን ስርዓት የለም በለ። ክርስቶስ በቂ ስላልሆነ ነው ወይ አማላጅ የምንፈልገው፣ መልአክ የምንፈልገው፣ ቅዱሳን የምንፈልገው? ክርስቶስ ለመዳን ብቁ ስላልሆነ ነው ወይ? ማዳን ስለማይችል ነው ወይ? ወይንም ከማዳን ስርዓቱ ርቆ ቆሞ ነው ወይ የመዳን ሌላ መንገድ የምንፈልገው? ዓለም ያላንቺ አይድንም ይላል። አዎ ጎበዝ፣ እንዴት መልስ እንጂ እንዴት ዝም ብሎ በጭፍን አይሆንም እኮ አይባልም። ለገገማ ለገገማማ ሰው ነው ምናምን እያሉ የሚያበሻቅጡ የሚሰድቡት ብዙ አሉ አይደል እንዴ? ወንጌል ብለን ስንጀምር በወንጌል ውስጥ ያስቀመጥነው እውነት አለ አይደለም? አንድ ሰው ሌላን ሰው ለማዳን ምን ያስፈልገዋል? ደም ያስፈልገዋል። ደሙ ደግሞ የምን ደም መሆን አይችልም? የኃጢአተኛ ደም መሆን አይችልም። ኃጢአትን ማስወገድ የሚችል ደም መሆን አለበት። ቤዛ የሚሆን ከሆነ ኢየሱስ ጌታ ነው። ስለዚህ ዛሬ አማላጅ የምትለዋን ፊደል አማላጅ ወደ እግዚአብሔር ወይስ ወደ ሰው? ከጎን ላለው ሰው እንዲህ በለ፣ እግዚአብሔር በለ መልአክ ልኳል በለ፣ ቅዱሳንን ልኳል በለ፣ ልጁን ልኳል በለ፣ ቃሉን ልኳል በለ፣ መንፈሱን ልኳል በለ። እስከዚች ደቂቃ በለ እየተለመንክ ያለኸው አንተ ነህ በለ። እግዚአብሔር በለው በክርስቶስ ታርቆሃል። አልታረቅ ያልክ አመፀኛ አንተ ነህ። ሰዎች ማማለድ የሚለውን ሐሳብ እግዚአብሔር አማላጅ እንደላከ አይደለም የሚያወሩት፣ ሰው ስለሆኑ ማለት ነው። ምን ብለው ነው የሚያስቡት? በባህላቸው መጽሐፍ ቅዱስን ለመተርጎም ሲሞክሩ በባህል ስተረጉመው ምን እንደሚሰጥ ታውቃለህ? በባህል ሲተረጎም ሁል ጊዜ አማላጅ ከፍ ወዳለው ንጉሥ ወደ ሆነው አለቃ ወደ ሆነው እንጂ አማላጅ ወደ ዝቅተኛው፣ ወደ ምስኪኑ፣ ወደ ባሪያው፣ ወደ በደለኛው አማላጅ አይላክም። ይላካል እንዴ? ከጎን ላለው ሰው አማላጅ ንጉሥ ልኮ አያውቅም በለ። አለቃ አማላጅ ልኮ አያውቅም በለ። ያውቃል? ይሄ በባህል ነው። እግዚአብሔርን ልዩ የሚያደርገው 99 በግ ሲኖረው 100 በግ ሲኖረው አንዷ በግ ስትጠፋ ማን ነው ፍለጋ የሄደው? እግዚአብሔር። እረኛው እኮ ነው ፍለጋ የሄደው። እግዚአብሔር አይደል እንዴ ፍለጋ የመጣው? ሰዋዊ ሐሳብ፣ ሰዋዊ ግምት የሚሰራው በሰው አይምሮ፣ በሰው ስርዓት ነው። ጌታ ግን ምን አለ? በእናንተ እንደዚህ አይሁን አለ። በዓለም አለ የሁሉ አለቃ ምንድን ነው? የሁሉ አለቃ የሁሉ ገዢ ነው። አስጨናቂያቸው ነው። ጌታቸው ነው አይደል? የሁሉ አለቃ። በእናንተ ግን የሁሉ አለቃ መሆን የሚወድ ምን ይሁን? የሁሉ ባሪያ። አንደርስታንድ አደረጋችሁት? ክርስቶስ ተናጋሪ አይደለም፣ አድራጊ ነው። ስለዚህ ምን አለ ጌታ? እኔን አለ ጌታ እያላችሁኝ አለ ዮሐንስ 13 ላይ እግራችሁን ካጠብኩ አለ። ቁጭ ያለው ነው ጌታ ወይንስ የቆመ ነው? በሰው ቁጭ ያለው ነው። እግሩን የሚታጠበው ጌታ ነው። እኔ ቤት የምትመጣ እግሬን እንዲሰቅዬ ነው እንጂ እኔ እግር ሳጠብ አታገኘኝም። እግሬን ሰቅዬ የቤቱ ምንድን ነኝ? አባወራ ነኝ፣ አለቃ ነኝ። አረ እግሬን ያጥቡኛል።
በሰው ነው። በእግዚአብሔርስ የሁሉ አገልጋይ ካለ እግርህን ያጠበው ማን ነው? ጌታ ነው። ጌታ ነው። የአማላጅ ሐሳባችሁን ዛሬ ቀይሩ። እኔ ከሃይማኖት ጋር ጸብ የለኝም። ነገር ግን ይሄ ሐሳብ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ሰውን መውደድ፣ መምጣት፣ ዋጋ መክፈል ሰዎች እንዳይረዱ አድርጓቸዋል። አንድ፣ ሰዎች ኃጢአተኛ ነኝ፣ ከእግዚአብሔር ሩቅ ነኝ ይላሉ። ሁለት፣ እግዚአብሔር ለነሱ የከፈለውን አምነው እንዳይቀበሉ ደግሞ ወደ እግዚአብሔር የሚያደርሰኝ እየፈለግኩ ነው ይላሉ። No! ሰውን ከእግዚአብሔር ሩቅ የሚያደርግ ነገር አትስሩ። አንድ አስተማሪ ምን አሉ ይመስለኛል፣ የኔን የተወሰነ ትምህርት ሰምተዋል እና ዘላለም ተዋወቃቸው ተብሎ ተዋወቅኳቸው። የታወቁ ሚዲያ ላይ በጣም የታወቁ አስተማሪ ናቸው። ዘላለም ኢቢኤስ ላይ አሉኝ። አዎ አልኳቸው። ከዛ በየተራ እየተነሳን እንናገራለን እና እሳቸው ሲቆሙ አንዳንድ ጊዜ አሉ፣ እኔን ሲነኩኝ ማለት ነው፣ ሰዎች ወደ እግዚአብሔር የሚደርስ ስራ ተግባር ሲያጡ እግዚአብሔርን ወደ እነሱ ያወርዱታል አሉ። Why? የኔ ትምህርት ውስጥ እግዚአብሔር በዚህ ያለ ሚል ነው ያለ። አሁን ምልህን ነው፣ ወርዷል፣ እግርህን አጥቧል፣ ተቤዥቶሃል፣ በደሙ አንጽቶሃል። አንተ መልካም ስራክ ወደ እግዚአብሔር ይደርሳል፣ ይናፍቅሃል፣ አይደርስም። አይመናት በፊት አላለም እግዚአብሔር ለክብራችን ምን ያለውን የወሰነውን ያንን ምስጢር በጥበብ እንናገራለን። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ። እኔ ልንገርህ፣ አንተ ንስሐ ብትገባ የታጠበ አዳም ነው የምትሆነው። ክርስቶስን ብትቀበል ግን የእግዚአብሔር ልጅ ነው የምትሆነው። አዲስ ፍጥረት ነው የምትሆነው። ይለያል። ጨዋ አዳም ለመሆን የእግዚአብሔር ርስት አይወረስም። እንየው ቃሉ ምን እንደሚል በደንብ ተመልከቱት። እንግዲህ እግዚአብሔር በእኛ እንደሚማልድ፣ እችን ቃል ስታዩ አሁንም mind ኣችን ቶሎ ቶሎ ማለት ነው። ይሄ ቃል የገባኝ መቼ መሰላችሁ? የዛሬ 25 ዓመት ጠዋት ተነስቼ Bible እያነበብኩ እንደ picture ነው የታየኝ። የድሮ ካሴቶቼ ላይ አለኝ፣ እንደ picture ነው የታየኝ ማለት ነው። ከዛ ሐሳቤን ቅይር አረገው። Picture ኡ ምን እንደሆነ ታውቃላችሁ? እንደሚማልድ ሲል ማማለድ፣ እኔ mind ውስጥ ያለው ምንድን ነው? ቤተ መንግስት ሄጄ በር ላይ ስደርስ ማን ያጋጥመኛል? መልእክተኛው። ያው ቤተ መንግስቱ በወታደር ነው የሚጠበቀው። ወታደሩ ያጋጥመኛል በር ላይ ያለው፣ እባክህን መግባት ፈልጌ ነበር ምናምን ስለው ምን ይላል? ቆይ እስኪ ይላል። ያው መከላከያ ስለሆነ ሚካኤል ነው። በር ላይ ቆሟል። ቆይ አንዴ ይልና ማንን ይጠራል? ገብርኤልን። አንድ ባለ ጉዳይ መጥቷል፣ እስኪ ሂድና ንገር ሲባል መልእክተኛ ደግሞ ማን ነው? ገብርኤል ነው አይደለም? መጽሐፍ የሚለውን ነው እኮ። ሚካኤል የሰራዊት አለቃ ነው። ገብርኤል ደግሞ ምንድን ነው? መልእክተኛ ነው። መልእክቱን ይዞ ገብርኤል ወደ ንጉሱ ቢሮ ሲሄድ ብዙ ጊዜ ያው እንደምታውቁት ጸሐፊ፣ የንጉሱ ጸሐፊ ምንድን ነው? ሴት ነው የምትሆነው። ያው በልጅነት አይምሮ ቢሆንም የታየኝን ነው እኮ የምነግራችሁ፣ የተረዳሁትን ነው። ከዛ ሴቷን ሄዶ ምን ይላል? ይጠይቃል ማለት ነው። አንድ ሰው ንጉሱ ጋር መግባት ፈልጎ ምናምን ሲል እሷ ቆይሻ አንድ ጊዜ ብላ አንኳኩታ ስትገባ ንጉሱ እርግጠኛ ነኝ ወንበራቸው ላይ የሉም። በመስኮት በኩል በመስታወት እያዩ ነው።
የታየኝን ነው ብያችኋል። በመስታወት እያዩ ጌታዬ አንድ ሰው መግባት ፈልጎ በር ላይ ነው ምናምን ስትል busy ነኝ፣ እባኮ ሲመጣ ደክሞታል። አሁን እሱ እንደነገረኝ መልእክተኛው በጣም ተስፋ ቆርጧል፣ ካልሆነ ራሱን ሊያጠፋ ይችላል ምናምን እያለች ስትለምን ንጉሱ እሺ ስላንቺ ብዬ ይግባ። ይሄ አይደለም ማማለድ? Picture ኡ ይሄ አይደለም? ይሄ picture እኮ ነው ለእኔ የታየኝ። እኛ ከዚህ ስንለምን የለመነውን ወስደው እዛ ሲሰጡት አይሆንም ሲል፣ ከዛ በኋላ ባክ ባክ ሲሉት ምናምን ምናምን፣ ከዛ በኋላ እሺ ይግቡ፣ መቼም በእናንተ ስም ውሃ ካጠጡ ምን ካሉ ይግቡ ተብሎ ይፈቀድላቸዋል። ከዛ በኋላ ትገባለህ ማለት ነው። እሺ።
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits. የዙፋኑ ሕይወት።
አሁን ንጉሱ ራሳቸው አንተ ቤት ከመጡ መሀል ላይ ያለው ወታደር ከማጀብ በስተቀር ምን ሰራለሁ? መሀል ላይ ያለው መልእክተኛ ጎበዝ፣ የእውነቴን ነው ማወራክ። አንተ ጋር እየመጣ እመጣለሁ ብለውሃል። የሚወዱት እንዲህ ነው፣ እሳቸውን ደስ ማሰኘት ከፈለክ እንዲያርግ ምናምን እያለ ለአንተ እሳቸውን ከመግለጥ ውጪ አንተን ለእሳቸው ሊገልጥ ምን አይልም፣ አይችልም። ገብርኤል እኮ እግዚአብሔርን ነው ለእኛ የገለጠልን። ሚካኤል እኮ ለቅዱሳን ነው የተዋጋላቸው። ኢየሱስ ጌታ ነው። ማርያምን በጣም ነው ማከብራት። በተለይ አሁን በጣም አክብሬያታለሁ። በስጋዋ ክርስቶስን መሸከም it is amazing. Never፣ በፍጹም በአይምሮ የምታስበው አይደለም፣ አይደለም። እኛ እንኳን አሁን መንፈስ ቅዱስን በእኛ ሆኖ ያገልግል ብለን አንድ ሳምንት መጽናት አንችልም። ይገባችኋል የምለው? I respect her፣ በጣም ነው ማከብራት። የእውነቴን ነው የምነግራችሁ። እንደናንተ በሃይማኖት አይደለም እኔ ማከብራት። የሃይማኖት ቡድኔ ወዳጅ ናት ጠላት ናት ብዬ አይደለም። እኔ እንደ እግዚአብሔር ቃል ነው። ግን ማማለድ ትርጉሙ ተበላሽቷል፣ ተበላሽቷል አይምሯችን ውስጥ። እንግዲህ እግዚአብሔር በእኛ እንደሚማልድ በእኛ ምን ይላል? ይማልዳል። ምን ብሎ? ስለ ክርስቶስ መልእክተኞች ነን። ምልጃችን ምንድን ነው? የክርስቶስ ምን መልእክተኞች ነን። የክርስቶስ መልእክተኞች ወደ እግዚአብሔር አይደለንም። የክርስቶስ መልእክተኞች ወደ ዓለም ነን። ወደ ዓለም ነን። ወደ ዓለም ነው የተላክነው። ዓለም ናት መዳኗን ማታውቀው። ዓለም ናት መታረቋን ማታውቀው። ዓለም ናት ነገሩ እንደተፈጸመ ማታውቀው። እግዚአብሔርማ በልጁ ጨርሶታል። በክርስቶስ ሆኖ ዓለምን ከራሱ ጋር ምን ብሏል? አስታርቋል። ወደ እግዚአብሔር ዛሬ ብትሄድ አዲስ የኃጢአት ማሰረያ መንገድ የለውም። እግዚአብሔር አንድ ጊዜ በደሙ ምን ብለዋል? ቀድሶናል። ያ ነው የእግዚአብሔር እውነት። ያ ነው የእግዚአብሔር ስርዓት። ያንን አምነ መምጣት ነው ላንተ ደህንነት። በእምነት መምጣትክ ነው ድነሃል የሚያስብልክ። ስለዚህ ምን አለ ሲናገር፣ ስለ ክርስቶስ መልእክተኞች ነን አለና፣ ተመልከቱ፣ ተመልከቱ። ከእግዚአብሔር ጋር ታረቁ ብለን ከማጋ ታረቁ? ቅድም እግዚአብሔር ከማጋ በምን ሲታረቅ ነበር? በክርስቶስ ሆኖ ዓለምን ከማጋ ምን ሲል ነበር? እግዚአብሔር አስታርቆ ጨርሰዋል። እግዚአብሔር አስታርቆ ጨርሷል። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር አስታርቋል። አሁን ያልታረቀ ማን ነው? ከእግዚአብሔር ጋር ነው። እግዚአብሔር ከዓለም ጋር ታርቋል። እግዚአብሔር ክርስቶስን ሲያየው ተቀብሎታል። በቃ ዓለም ድናለች። የዓለም ኃጢአት ተወግዷል።
ዓለም ቤዛ አግኝታለች። በእግዚአብሔር ዓይን የሰው ልጆች ደህንነት ምን ብሏል? ተፈጽመዋል፣ ታርቋል። እግዚአብሔር ያልታረቀ አለ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማን ነው እየተለመነ ያለው? ስለዚህ አማላጅ የላከው ማን ነው? አንድም ቀን ወደ እግዚአብሔር ያንተን ጉዳይ ይዞ ሄዶ አያውቅም ሚካኤል። የእግዚአብሔርን ጉዳይ ግን ወደ አንተ ይዞ ብዙ ጊዜ መጥቷል። የሚለመነው ሰው ነው፣ ማድረግ ይፈልጋል። ስለዚህ እመኑ፣ ተባበሩ። የማስታረቅ ቃል እኛ ውስጥ ነው ያለ። ዓለምን ከራሱ ጋር ካስታረቀ በኋላ የማስታረቅ አገልግሎት ሰጠን። አገልግሎታችን ግን ወደ እግዚአብሔር ሳይሆን ወደ ማን ነው? ወደ ሰዎች ነው። ከእግዚአብሔር ጋር ታረቁ ብለን እንለምናለን። ጎዳና ላይ ወጥተን ስንጮህ ታረቁ እያልን ነው። ወደ እግዚአብሔር እኮ አይደለም ምንጮህ፣ እባክህ ይቅር በላቸው እኮ አይደለም እያልን ያለ ነው። እያልን ያለነው እግዚአብሔር ይጠራችኋል፣ ንስሐ ግቡ፣ ተመለሱ። እግዚአብሔር ready ነው፣ ready ነው ጌታ ኢየሱስ ጌታ ነው። የወንጌል ባላደራ ናችሁ። እውነት ልንገራችሁ፣ ሰው ከእግዚአብሔር ተጣልቷል። እናንተ ይሄንን ሰው ሄዳችሁ ካልነገራችሁት፣ ካልመለሳችሁት ሰው እንደጠፋ ይቀራል። አስቡት፣ ኢየሱስ ሞቶለት ሰው እንዴት ይጠፋል? በእኛ ምክንያት፣ በእኛ ምክንያት። እናትህ ኢየሱስ ሞቶላታል። አጎትህ፣ ወንድምህ፣ እህትህ፣ መስሪያ ቤት ያለ ጓደኛ፣ ትምህርት ቤት ያለ ጓደኛ ኢየሱስ ሞቶለታል። አንተ አይደለም የምከፍልለት። እግዚአብሔር ይወደዋል፣ ይወደዋል። አንድ ልጁን እስኪሰጠው ድረስ ነው የሚወደው። ላንተ እግዚአብሔር የተለየ ፍቅር የለውም። ያም ሰው ተወዷል። እግዚአብሔር በክርስቶስ ታርቆታል። ነገር ግን ይሄ ሁሉ በክርስቶስ የተሰራው በአንተ እጅ ላይ አደራ ተሰጠ። አንተ እጅ ላይ ይሁን፣ your hand, brother፣ አንተ እጅ ላይ ንጉሥ ሆነ ወንጌል ምክንያትህ ካልሆነ it's nothing። ከትልቁ ከወንጌል አደራ ያንተ ንግስና አይበልጥም። ያንተ ንግስና አንድ ሰው ከሲኦል ወደ መንግሥተ ሰማይ አያስገባም። የያዝከው ወንጌል ግን ለመታረድ የተወሰኑትን ታድንበታል። ኢየሱስ ጌታ ነው። ያንተ ጥበብ፣ ያንተ ሀብት፣ ያንተ ቅዱስ ጨዋነት፣ ሃይማኖታዊ ስርዓት አንድ ሰው አያድንም። እግዚአብሔር ግን አምኖክ፣ እኔ እኮ ይገርመኛል። ታላቅ እህቴ ያለችው ልንገራችሁ። ባለፈው ደውዬላት ስለ አባታችን እናወራለን። እያወራን ጋሼ እኮ ብላ አንድ ታሪክ ነገረች። ያው እንደምታውቁት የኛ ቤት ሁላችንም አገልጋይ ነን። ዜና ትልቁ አሁን እያወራኋት የነበረችው ለንደን ላይ ፓስተር ናት። ዳንኤል አለ፣ ሐዋርያ ዳንኤል፣ ሀና አለች፣ እኔ አለው፣ አሚ አለች። ሁላችንም አገልጋይ ነን። ሁላችንም በወንጌል ተጠርተናል፣ ተጠምደናል። እና አባታችን እየጸለየች እሷ ማድቤት ነው የምጸለየው። ያው የእኛም church ማድቤት ነው የጀመረው። ማድቤት ላይ እኮ አለችኝ አንድ ቀን መጣ አለች። አንቺ ዜና ምንድን ነው የምትሰሪ እዛ ውስጥ? እዚህ ገብተሽ አትጩ ያላልኩሽም ብሎ ሲጠራኝ አለች። አይ እግዚአብሔር በእኛ ሊጠቀም ፈልጎ ነው መሰለኝ ስለው ዜና ጤና የለሽም፣ አብደሻል። እግዚአብሔር ሰው አጥቶ ነው በእናንተ የሚጠቀመው፣ ሰው አጥቶ ነው። እኔ በቃ የሳኩት ሳቅ፣ ሰው አጥቶ ነው ወይ እግዚአብሔር በእናንተ የሚጠቀመው? ይገርማችኋል። ይኸው በእኛ ተጠቀመ። የእውነቴን እኮ ነው የማወራው። በእኛ ሊጠቀም ፈልጎ ነው መሰለኝ። ያው እንደሱ አይደለም። አገሩን ለመለወጥ እንደዚህ ነው ያለችኝ። አገሩን ለመለወጥ በእኛ ሊጠቀም ፈልጎ ነው መሰለኝ፣ ጸልይ ብሎኝ ነው ስትል፣ ዜና አብደሻል፣ አብደሻል። እግዚአብሔር ሰው አጥቶ ነው በእናንተ የሚጠቀመው። ጎበዝ፣ የዓለምን ምናምንቴ መረጠ። የዓለምን ደካማ ነገር መረጠ። የዓለምን ድሆች መረጠ። አሁን ሳስበው በእውነት እግዚአብሔር ተጠቅሞብናል። ያ እየተጠቀመብንም ነው ያለ ነው። Why? Because በልጅነታችን መንገዳችንን ወስነዋል፣ አምኗል። እኛን የኛ ቤት ጎበዝ፣ የእኛም ቤት አምኖ ወንጌል አደራ ይሰጣል። ሰውን ስጋ ስጋ እንደዚህ የለበሰ ከፍጥረቱ የቁጣ ልጅ የሆነው አምኖት፣ አምኖት ማለት ነው፣ ደሙን ያፈሰሰበትን በአብ ቀኝ የተቀመጠበትን ማንነት አምኖት፣ እንካ አንተ ካልሰበክ አይድኑም። ስለዚህ ስበክ፣ ላንተ አደራ ሰጥቻለሁ። የዓለም መዳን ባንተ እጅ ነው ያለው። ወንጌልን ስበክ። ቤኒን አንድ ጊዜ ሆቴል ውስጥ room ኤ ውስጥ ተኝቼ አለ፣ እንዲህ ተኝቼ ግልጥ ብሎ ግድግዳው አለ አንድ ሰው በእሳት እየተቃጠለ ዋ ይላል አለ፣ ይጮሃል አለ፣ እሳት እየተቃጠለ ከሲኦል ነው አለ ያየሁት። ሲጮህ ከእሳት እየነደደ ነው ሰውነቱ አለ። እያየሁት no, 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 no፣ ጌታ ሆይ አይሆንም፣ አይሆንም ስለው ወንጌል ስበክ ሰው እንዲህ እንዳይቃጠል። አሁን አንዳንዱ ሲሰማ modern ክርስቲያን አለ፣ እግዚአብሔር ለዘላለም በእሳት ያቃጥላል ብለን። ሲኦል ማለት mind ነው። ሲኦል ማለት እሳት ነው። እሳት ነው። ጎበዝ፣ አንድ ሰው ሰማይ ሄደ። ሰማይ ሄደና ኢየሱስን አገኘ። አወሩ። ልክ ወደ ምድር ልመለስ ስል እንዲህ ያዘኛል፣ እዚህ ጋርና እዚህ ጋር እንዲህ ያዘኛል። እንዲህ ያዘኝና እያለቀሰ፣ ኢየሱስ እያለቀሰ በእኔ አለ የመከራዬ ጊዜ አንድ ይቀረኛል፣ ገና ነው አለኝ። እንዴ ጌታ ሆይ፣ በመስቀል ላይ ጨርሰ አይደል እንዴ? ተፈጽሞ አይደል እንዴ? ምንድን ነው የቀረው? ምንድን ነው የቀረው ጌታ ሆይ፣ ምንድን ነው ብዬ በቃ እንትን ውስጤ ሁሉ አለ በቃ ግልብጥብጥ አለ። ምንድን ነው ጌታ ሆይ የቀረው ስለው የምወደውን ሰው ደሜን ያፈሰስኩለትን ከእኔ ተለይቶ ወደ እሳት ባህር ሂድ የምልበት ያ ቀን ከፊት ያለ አለ። አይቀርም አለ። ይሆናል፣ ይመጣል። ነገር ግን አለ ደሜን ያፈሰስኩለትን የምወደውን ሰው ከኔ ተለይተህ ሂድ ምልበት ቀን በፊት ያለ። የሞተበትና ሂድ የሚልህ ቀን እኩል ነው ማለት ነው። His love። እሱ የሚያስበው ምኑ ነው? ፍቅሩ ነው። ትናንት ኦንላይን እያስተማርኳቸው ስለ ፍርድ ነበር ማስተምራቸው። ፍርድን ምንድን ነው ፍርድ የሚለው ማለት ነው። ጎበዝ፣ ፍርድ እውነት ነው።
ፍርድ የማይቀር ጉዳይ ነው። የነገር መጨረሻ ነው። እና አንድ አባባሌን ከወረቀቱ ላይ አነበብኩላችሁ። ምህረት አይሎ በፍርድ ላይ ከተመካ የማረህ ፍቅሩ ከፍርዱ ጉልበት ስለበለጠ ነው። የማረህ ፍቅሩ ከፍርዱ፣ ፍርድ የነገር ሁሉ ፍጻሜ ነው፣ በቃ መጨረሻ ነው። ግን ምህረት አይሎ ከፍርድ ከበረታ፣ ማን ነው በፍርድ ላይ የሚመካው? ምህረት ነው አይደለም? ምህረት አይሎ በፍርድ ላይ ከተመካ የማረ ፍቅሩ ከፍርዱ ምን ስላለ ነው? ስለበለጠበት። ነገር ግን ይሄንን ፍቅር no ብለህ ብትሄድ፣ ሂድ ሲል ከፍቅሩ የተነሳ ያመዋል፣ ግን አይቀርም። ጌታ ሰውየውን ይዞት ሂድና ንገራቸው እመጣለሁ፣ እመጣለሁ። ጌታ ይመጣል። ድሮ የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆን የሚለውን ሐሳብ እንዴ ጌታማ ይመጣል ብዬ አስብ ነበር። አሁን ወደ ሰዎችና ወደ ዓለም፣ ዓለምም ወደ አንድ ማህበር እየተቀየረ ስለሆነ ሳይ ቤተ ክርስቲያን ውስጥ ቁጭ ብለን ዳግም ይመጣል የሚለውን ወደ ልዩ ልዩ መገለጦች እየቀየርነው ነው አይደለም? ለምን? ይመጣል የሚለው እምነት እየጠፋ ስለሆነ። ለምን የሰው ልጅ በመጣ ጊዜ ያንን እምነት ማግኘት ምን አይልም አይችልም። ነገር ግን ሲያምኑ የሚያገኛቸው ብፁዓን ናቸው። ኢየሱስ ይመጣል። ኢየሱስ ምን ይላል? እስኪ ኢየሱስ ይመጣል በል። አሜን። ወንጌል ስበኩ። ወንጌል ለመስበክ ጸልዩ፣ አድኑ። የዚህ ዓለም አምላክ ነው ጠላታችን እንጂ የሃይማኖት ጠላት የለንም፣ የለንም። የሃይማኖት ጠላት የሆነ group ጠላቶች አይደለንም። ሰው እንዳይድን ግን የሚያደርግ ነገር ሁሉ ጠላታችን ነው። ኢየሱስ ጌታ ነው።